ውድ ቤተሰቦች እንግዲህ ትላንትና ፉአድ በሚያሳዝን ሁኔታ መጥቷል። በመጀመሪያ ደረጃ ፉአድ ወንድሜ አላህ ያድርግህ እና በርታ፣ ጠንክር፣ እንደዚህ አትሁን ማለት ነው። እንደዚህ ተሰብረህ ምናምን ሳይሆን አንተ ጠንካራ ሆነ ጎበዝ ሆነ ማሳየትን እንጂ በየጊዜ ሐኪም ቤት እየገባህ የተለያየ ነገር አትጠቀም ማለት ነው። እና በዚሁ አጋጣሚ ለፉአድ ደግሞ ሞኝነት እንዳይጫወትብህ ነው ምለው እኔ፣ ምክንያቱም የመጣልኝ record አለ ማለት ነው። ከእያንዳንዳቸው record እሰማለሁ። እኔ እንደ ማንኛውም YouTuber ማውጣት መበተን፣ ሚስጥር ማውራት አልወድም ቤተሰቦቼ ማለት ነው። እና ሲቀጥል አንድ ነገር ልንገራችሁና ፉአድና ሩታዬ ሁልጊዜ የራሳችሁን ዝቅ የሚያደርግ ነገር ባሰሩ ደስ ይለኛል። ሁልጊዜ ማልቀስ፣ ሁልጊዜ ሐኪም ቤት መግባት፣ በቃ ምን አለ እናንተ ጠንክራችሁ ብታሳዩ ማለት ነው። እና በተለይም ደግሞ አብርሽ ያስታርቃቸው ፉአድና ፍቅር እያላችሁ ነው። እውነቴ ነው የምላችሁ እኔ ውድ ቤተሰቦቼ እኔ መዋሸትም ወደኋላ ማለት አልችልም። ፉአድና ፍቅር ባይጣመሩ አንድ ላይ ባይሆኑ በጣም ደስ ይለኛል ማለት ነው። ምክንያቱም ምን አለ መሰላችሁ በሃይማኖታቸው በጣም የሚያስማማ ነገር የለም በህይወታቸው ማለት ነው። እና ምን አለ መሰላችሁ ሴት ሆናችሁ ሴት ላይ የምትፈርዱ ወይም ደግሞ ሴትን የምትሰድቡ የፍቅርና የፉአድ ነገር እኛ ባየነው ቪዲዮ ነው እንጂ ውስጣቸው አላህ ነው የሚያውቀው አይደል? እኛ የምናውቀው ነገር የለም። ፉአድም ይጎዳ፣ ፍቅርም ትጎዳ፣ ፍቅርም ስለሳቀች አሁን እሱን ለመጉዳት እሱን የምትሉ ሰዎች በጣም ተሳስታችኋል ማለት ነው። ምክንያቱም ሴት ልጅ ናት፣ ላይፏ ነው፣ ትሳቅ፣ ትደሰት፣ ለምን ብላ ታለቅሳለች ማለት ነው። እና ፉአድም ደግሞ ያንን ነገር ማሳየት ይችላል ማለት ነው። መሳቅ፣ መደሰት፣ የተለያዩ ቪዲዮዎች መስራት፣ መውጣት፣ መግባት፣ በቃ ሁልጊዜ እንደወደቀ እንደተሰበረ ሰው ማሳየት የለበትም። መጠንከር አለበት። በተለይ ወንድ ልጅ ማለት ነው። በአሁን ሰዓት እውነቴ ነው የምላችሁ ወንድ ልጅ የሆነ artificial እየሆነ ነው ማለት ነው። ሴት ግን ጠንካራ ሆና ህመሟን በውስጥ ችላ ተቻችላ እንባዋን ውጣ ምን ብላ ደስተኛ ስትሆን ያቺን ሴት ልትሰብሩ አይገባ ባካችሁ ማለት ነው። ፍቅርም ደግሞ ትሳቅ ትጫወት መብቷ ነው። ማንም የሚከለክላት የለም። ምክንያቱም comment ስላየው ነው እኔ ማለት ነው። ፍቅር ጠግባለች፣ ፍቅር አፍልታለች፣ ፍቅር እንደዚህ ናት፣ ፍቅር ካጂ ናት። ስለ እሷም ህይወቷ የምታውቁት ነገር የለም። ስለ ፉአድም የምታውቁት ነገር የለም። በፊትም ፉአድንም ትወዱ ነበር፣ ፍቅርንም ትወዱ ነበር አይደል? ከቻላችሁ እኩል ውደዷቸው፣ ካልቻላችሁ ደግሞ ፉአድንም አትስደቡ፣ ፍቅርንም አትስደቡ ማለት ነው። እና ስለ ቀጥል ስለ አብርሽ ስመጣ ብዙዎቹ አብርሽ አስታርቋቸው፣ የአብርሽ ያስታርቃቸው፣ አብርሽ መልካም ሰው ነው እያላችሁ ነው ማለት ነው። አብርሽ በመጀመሪያ ደረጃ የራሱን ህይወት መምራት አልቻለም ማለት ነው። የሩታንም ህይወት እንዳያችሁት ነው ማለት ነው። ምክንያቱም ብዙዋችሁ አላችሁ አሁን ለፍቅር የምትመኙላት ማለት ነው። ልክ እንደ ሩታ ሆና አልቅሳ ተሰብራ እንደዛ ልታያት ነው። እኔ ግን በበኩሌ አልፈልግም። እውነቴ ነው የምላችሁ። እኔ ፉአድንም አልጠላም፣ ፍቅርንም አልጠላም። ነገር ግን እኔ በህይወቴ ሴት ልጅ ስታለቅስ አልፈልግም ማለት ነው። ሴት ልጅ እኛ ከተሰበርን ተሰበርን ነው። በሩታ ማየት ትችላላችሁ ማለት ነው። ምክንያቱም በሩታ የተደረገው ህይወት በፍቅርም ላይ አልፈዋል ማለት ነው። እና እውነት ለመናገር ማለት በፍቅር ላይ ይሄንን አይነት ህይወት ሲተላለፍ ያንን ጊዜ ያንን ሁሉ ድራማ ሲሰራባት እና ፉአድ ነበረ ከጎኗ ማለት ነው። ፉአድ ነው እንዲቆም ያደረገው ማለት ነው። ፉአድ ነው ያንን ነገር እንዲቋጭ ያደረገው ማለት ነው። ነገር ግን ለሩታዬ እንደዚህ ከጎኗ የሚቆም ጥሩ ጀግና መልካም ሰው የለውም ማለት ነው። እና በዚሁ አጋጣሚ እኔ ፉአድን በጣም ነው የማደንቀው ማለት ነው። ምክንያቱም ከዛ ህይወት ብዙ ነገር ሳትሄድ በአጭሩ መልሷታል ማለት ነው። እና ያንን ነገር በፍቅርም በሩታ ላይ እየተደገመ ነው ያለው ማለት ነው። ስለዚህ አብርሽ የመጣበት መንገድ ደግሞ በጣም ትክክል አይደለም። ልንገራችሁ ነው ማለት ነው። እኔ መቼም ወደ ኋላ አልልም እውነት ለመናገር ማለት ነው። አንዳንድ audience ኦች አላችሁ የፉአድ audience ኦች ሩታን የምትወዱ ሩታን የምትደግፉ ማለት ነው። እና ያንን ነገር ተጠልቶ አብርሽ በየበሄደበት በገባበት ሁሉ audience እንዲወደው ነው የሚፈልገው ማለት ነው። ምክንያቱም ሴቶችን የበታች አድርጎ ማለት ነው። ይሄ ስራው ስለሆነ ማለት ነው። ሴቶችን ለማስረገጥ ራሱ ግን በፉአድም audience እንዲወደድ በሃይሚም audience እንዲወደድ እንደዛ ነው የሚያደርገው ማለት ነው። ምክንያቱም ምን አለ አሁን ከፍቅር ጋር ቢመጣ ራሱ እንደ በፊት አንቀበለውም እኛ ማለት ነው። ምክንያቱም ጥያቄ እናቀርብበታለን። እሷ ልጅ አለኝ ብላለች። ከዚህ በፊት ፍቅረኛዬ ናት ብላ ዋሽተሃል ብዙ ነገር። ያንን ጥያቄ ተጠይቆ የፍቅር ደጋፊ እንደማይደግፈው ወይም ደግሞ አሁንም ድጋሚ እንደሚሰብራት ስላወቀ ወደዛ ነው የተጠጋው እንጂ እውነት ለመናገር ለፉአድ ከኤፍሬም የበለጠ አብርሽ ጓደኛው አይደለም። ኤፍሬም የተንቢ ወንድሙ ማለት ከፉአድ ጋር በጣም ይግባባሉ፣ በጣም ያወራሉ፣ በጣም best ጓደኛ ናቸው ማለት ነው። እኔ ኤፍሬምን በደንብ ነው የማወራው ማለት ነው። በደንብ እናወራለን እና ሁሉም ነገር ከፍቅር ከፉአድ በጣም best ጓደኛ ማለት ማነው? ኤፍሬም ነው ማለት ነው። እና ከታመመ ኤፍሬምን መጥራት ትተው ከዚህ በፊት ጸብ የሚፈጥሩት ከሚጣሉት የነበረ ለአብርሽ ያለ ምክንያት አልተደወለለትም ማለት ነው። ምክንያቱም ለምን እንደሆነ ታውቃላችሁ? ሴት ልጅ ማስረገጥና ሴት ልጅ የሆነ ነገር ለማድረግ ነገ ምክንያቱም ይመጣል አብርሽ ፏድና ፍቅር ላስታርቅ ይላል። በቃ ለአብርሽ በጣም መልካም ሰው ነህ፣ ጥሩ ሰው ነህ ሊባል ነው። አሁንም ጥሩ ሰው ነው እየተባለ ነው። በመጀመሪያ ደረጃ ውድ ቤተሰቦች መልካምነት ከቤት ይጀምራል ማለት ነው። ለውጭ ሰው የፈለጋችሁ ወተት ሆናችሁ የፈለጋችሁ ነገር ብታረጉ ለቤታችሁ አብራችሁ ለሚኖር ለሚያበላችሁ ለሚያጠጣችሁ ሰው መርዝ ከሆናችሁ ምቀኛ ከሆናችሁ የትኛው ነው የሚሻለው? እስቲ እውነቴ ነው የምላችሁ ሙስሊም የሆናችሁ በዲናችን የትኛው ነው ቤታችን ነው የሚበልጠው ወይስ የውጭ ቤት ነው? እና እንዲሁም ደግሞ ክርስቲያን እህቶቼ ደግሞ በእምነታችሁ እዩት። ቤት ሰው ያለ ሰው ነው የሚበልጠው ወይስ የውጭ ሰው ነው የሚበልጠው ማለት ነው። እና አብርሽ በአሁን ሰዓት በየዩቱብ እየዞረ ወይም ደግሞ ፈቶ የሚለጥፈው ምን እንደሆነ ታውቃላችሁ? ራሱ ተወዳጅነት እንዲሆን አብርሽ መልካም ነው እንዲባል ማለት ነው። ብዙዋችሁ እያላችሁ ነው መልካም ነው መልካም ነው። ምንድን ነው መልካም? ሐኪም ቤት ሄዶ የሆነ ትንሽ ነገር ስለተናገረ ስለ ፉአድ ስላወራ መልካምነት አይውልም። እስከ መጨረሻው ድረስ እዩ ማለት ነው። ወይም የሆነ ግርግር ይፈጥራል፣ ወይም ተገልብጦ ደግሞ አብርሽ ለፍቅር ያግዛል። በዛ ሰዓት ምንድነው audience ለ audience እንዲበጣበጥ ነው የሚደረገ ያለ ነገር ማለት ነው። እኔ አንድ ነገር ሳሊዝ እውነቴ ነው የምላችሁ ወይም record የሆነ ነገር ሳሊዝ እኔ እየመጣሁ እዚህ ጋር ማውራት አልፈልግም። አንድም ደግሞ እንደ ሰው የሆነ record የሰማሁት ነገር እናንተ ለማሳመን ብዬ ግዴታ ብዬ record ኡን ማምጣት አልፈልግም ማለት ነው። ምክንያቱም አምኖ የተቀበለ ይቀበላል፣ ንቆ የሄደ ደግሞ ንቆ ይታል ማለት ነው። እና ይሄን ስራ ትላንትና ፉአድ አላህ ብቻ አፊያ አድርገው በጣም ታመዋል። በጣም ያስፈራል ያለበት ነገር ማለት ነው። ነገር ግን አብርሽ የተቀላቀለበት ነገር ምክንያት አለው ማለት ነው። እውነት በዚሁ አጋጣሚ ማለት record ትሰማላችሁ ማለት ነው። በተቻላችሁን አቅም ሴት ልጅ አትስበሩ ማለት ነው። ሴት ልጅ አታስለቅሱ። ሴት ልጅ ማለት ለእናንተ ሁሉም አለማችሁ ናቸው ማለት ነው። ዛሬ ሩታ ብታለቅስ ነገም ደግሞ ፍቅር ብታለቅስ በጣም ከባድ ነው ማለት ነው። በጣም ምክንያቱም ፍቅር ህመም የላትም ትላላችሁ አንዳችሁ ማለት ነው። ሩታንም እንደዚሁ ህመም የለባቸውም ሁለታችሁም ትላላችሁ። ህመማቸው ራሳቸው ነው የሚያውቁት ማለት ነው። More ሩታና ፍቅር ያለባቸው ችግር ራሳቸው ነው የሚያውቁት ማለት ነው። እንደውም ፍቅር በጣም ጀግና ናት። እውነቴ ነው የምላችሁ። እኔ ከበፊት ጀምሬ ፍቅር ሚዲያ ላይ ስትመጣ በጣም ጀግና እንደሆነች እናገር ነበርኩ። ነገር ግን በመሀል የሆነ ነገር ተፈጠረ፣ ሁሉም ተበጣበጠ። እኔ እውነቴ ነው የምላችሁ፣ ከምሬ ነው የምላችሁ። እኔ አገሬን ገብቼ ፍቅርን ይቅርታ የምጠይቅበት ቀን ናፍቆኛል ማለት ነው። ምክንያቱም የፍቅር ህይወት ሌላ ነው፣ እኛ እዚህ ጋር የምናወራው ሌላ ነው ማለት ነው። የፉአድም ህይወት ሌላ ነው፣ እኛም እዚህ ጋር የምንመለከተው ሌላ ነው። የሩታይም ደግሞ እንደዛ ነው ማለት ነው። እኛ ሁላችንም በማናቀው ነገር ብዙ ነገር እናወራለን፣ ብዙ አስተያየት እንሰጣለን ማለት ነው። የሰው ህመም ራሱ ነው የሚያውቀው። በቦታው እኛ ስላልደረሰብን ብዙዎቹም እያላችሁ ነው። እና ዛሬ ፍቅር ወጥታ ስለሳቀች ወይም ደግሞ ትንሽዬ ቪዲዮ ስለሰራች ፈታ ብላ ከሄለንም ጋር አብረው ቢመጡ ይሄንን አክል ህይወቷ አስደስቷት አይደለም። ነገር ግን በጣም ነው ማደንቃት ማለት ነው። እኔ እውነት ለመናገር እኔ ፍቅርን የምትኖረው ህይወት ለሩታይን ተመኝቼላታለሁ ማለት ነው። ሩታ ራሱ ከማልቀሷ እንደዚህ እንደ ፍቅር ጠንካራ ሆና ጎበዝ ሆና ችግርዋን ውጣ ብትመጣልኝ እንዴት በተደሰትኩኝ ማለት ነው። እና ሴት ልጅ ራሷን ስታነሳ እኔ በጣም ደስ ትለኛለች ማለት ነው። እና የሁላችንም ህመም ራሳችን ነው የምናውቀው ማለት ነው። አንድ ሰው ስለሳቀ ወይም ደግሞ ስለተደሰተ ስላለቀሰም አትሉ እና በደስታም የሚያለቅስ ሰው አለ። ለምን እንደሆነ ታውቃላችሁ? ለማስመሰል ማለት ነው። አውቁ እኔ እንደተጎዳውኝ ነው ብሎ የሚልም ሰው አለ። ስለዚህ የባካችሁ ማለት ነው ባላወቃችሁ ነገር አትግቡ። ሲቀጥል አብርሽ ያስታርቅ፣ አብርሽ ያስታርቅ፣ አብርሽ መልካም ሰው ነው፣ አብርሽ መልካም ነው ሰው ነው የምትሉት ለእናንተ ነው ማለት ነው። እኔ መልካም ሰው ነው የሚባል ሰው ማቀው ለቤቱ መጀመሪያ ሲያስብ፣ ለቤቱ ሲጨነቅ።